የአፍሪካን ሉዓላዊነት ለማረጋገጥ ወጣቶች በቴክኖሎጂ ፈጠራና ክህሎት ጠንካራ መሆን እንደሚገባቸው ጠቅላይ ሚኒስትር አብይ አህመድ ተናገሩ። የአዲስ አበባ ከተማ አስተዳደር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ትውልድ ለመቅረጽ የጀመራቸውን ሁለገብ ጥረቶች ለመደገፍ ቁርጠኛ መሆኑን ገልጸዋል። አብሮ ለመስራትም ሁለቱ ድርጅቶች ተፈራርመዋል። ከውጪ አሜሪካ በአውስትራሊያ ልታመርት ያሰበችው የኒውክሌር ተሸካሚ አውሮፕላን በቻይናና አሜሪካ መካከል ያለውን ውጥረት የበለጠ የሚያካርር ነው ስትል ቻይና ከሰሰች። በድጋሚ እንዴት ቆይታችኋል? ክቡራን ተመልካቾቻችን፣ ከምሽቱ 2 ሰዓት ሆኗል። ኢቲቪ 57 ተመልሷል። ዜናዎቻችን እንደቀጠሉ ናቸው። ከዋና ስቱዲዮ መታሰቢያ ደረጀ ዜናዎቹን እየመራው ቆይታ አደርጋለሁኝ። ባልደረባዬ ሮዛ መኮንን ደግሞ ከአፍሪካ ኢኮኖሚክ ኮሚሽን አዳራሽ ተጨማሪ የዜና ዘገባዎችን የምታደርሰን ነው የሚሆነው።
አመሰግናለሁኝ። የተወደዳችሁ ተመልካቾቻችን፣ የኢቲቪ ዜና 57 ከዚህ ከአፍሪካ ኢኮኖሚክ ጊዜያዊ ስቱዲዮአችን ወደ እናንተ የሚደርስ ነው የሚሆነው። ዛሬ እንግዲህ ከአፍሪካ ኢኮኖሚክ ኮሚሽን ጊዜያዊ ስቱዲዮ ወደ እናንተ የምንደርሰው የኢቲቪ ዜና 57 በዋናነት የአፍሪካ ህብረት ጉባኤ መጠናቀቅን በተመለከተ ነው። ከዚሁ ጉዳይ ጋር ተገናኝተን ታዲያ ከጉባኤው መጠናቀቅ ጋር በተያያዘ ሁለት ተጨማሪ ሪፖርተሮቻችን ሰለሞን አበጋዝና ፋሲካው ታደሰ እንዲሁም እኔ ሮዛ መኮንን ኢቲቪ ዜና 57ን እየመራን አብረናቸው የምንዘልቅ ነው የሚሆነው። የተወዳጁ ተመልካቾቻችን፣ ወደ ቀዳሚው ዘገባችን አምራለሁ። የአፍሪካን ሉዓላዊነት ለማረጋገጥ ወጣቶች በቴክኖሎጂ ፈጠራና ክህሎት ጠንካራ መሆን እንደሚገባቸው ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ለአፍሪካ ነጻነትና አንድነት መሰረት ለጣሉ የአህጉሪቱ ቀደምት መሪዎች እውቅናና ሽልማት አበርክተዋል። ተስፋዬ ጫኔ።
የዓለማችን ሁለተኛው ግዙፍ አህጉር የሆነው አፍሪካ ከ1.4 ቢሊየን ሕዝብ በላይ ይኖርበታል። ከዓለም ጠቅላላ ሕዝብ መካከል 16 በመቶውን የሚይዘው አህጉር አፍሪካ ታዲያ ከ70% በላይ የሚሆነው ሕዝብ የአህጉሪቷን መጻኢ ዕድል መወሰን የሚችልና ሮጦ ያልጠገበ ወጣት ስለመሆኑም ይነገርለታል። ኢትዮጵያ ባለፉት ቀናት ይህንን ትልቅ ቁጥር ያለውን ወጣት የሚወክሉ ወጣቶችን ወደ አፍሪካ መዲናዋ አዲስ አበባ በመጋበዝ ከአባቶቻቸው ታሪክ ጋር እንዲተዋወቁ የሚያስችል መርሃ ግብር አከናውናለች። በአፍሪካ ኢኮኖሚ ኮሚሽን በተከናወነው የጉባኤው መዝጊያ ላይ ለአፍሪካ ነጻነትና ለሕዝቦቻቸው አንድነት አብዝተው የደከሙ የፓን አፍሪካኒዝም ፈርጦች ስማቸው ተወስቶ ለቤተሰቦቻቸው እውቅና ተሰጥቷቸዋል።
In establishing the then Organization of African Unity and in laying down the
ለአፍሪካ አንድነት ድርጅትና ለዛሬው የአፍሪካ ህብረት እውን መሆን ከፊት ለቀደሙት የአፍሪካ መሪዎች በቤተሰቦቻቸው በኩል ሽልማት ያበረከቱት ጠቅላይ ሚኒስትር አብይ አህመድ ከመጪው ጊዜ የአፍሪካ መሪዎች ጋር መገናኘታቸው ደስታ እንደተሰማቸው ተናግረዋል። ወጣቶች አህጉራቸውን የመቀየር ታሪካዊ ኃላፊነት እንዳለባቸው ያነሱት ጠቅላይ ሚኒስትር አብይ አህመድ የቀድሞ አባቶች በደከሙበት መንገድ መጓዝ ለወደፊቱ አፍሪካ እድገት ትልቅ አበርክቶ እንዳለውም አብራርተዋል።
As Africans, we must stay on the path that our forefathers paved.
እንደ አንድ አፍሪካዊ ቀደምት አባቶቻችን በጠረጉልን መንገድ ላይ መቆም ይገባናል። ድንቅ የሆኑት የፓን አፍሪካኒዝም አቀንቃኞች የአፍሪካውያንን አንድነትና ትብብርን እውን ለማድረግ የቀድሞውን የአፍሪካ አንድነት ድርጅትን በፈረንጆቹ 1963 መስርተዋል። በዚህም የአህጉሪቷን ልማትና ሉዓላዊነት እንዲሁም የግዛት አንድነትን አስጠብቀው ቆይተዋል። ይህ የአባቶቻችሁ ተግባር የአፍሪካ ህብረት ያስቀመጠውን የ2063 የልማት አጀንዳ እንድታሳኩ የቤት ስራ የሚሰጣችሁ ነው። በዚህ ሂደት ደግሞ የኢትዮጵያ ድጋፍ እንደማይለያችሁ ላረጋግጥላችሁ እወዳለሁ።
63. I want to assure you that Ethiopia is highly committed to working with the African Union to implement the Youth Summit decisions.
አፍሪካ አህጉሪቷን መቀየር በሚችሉ ወጣቶች የተሞላች መሆኗን የጠቀሱት ጠቅላይ ሚኒስትሩ በተባበረው የእነዚህ ወጣቶች ክንድ የአፍሪካና አፍሪካውያን አንድነትና ብልጽግና እውን ከመሆን የሚያግደው አንዳች ምክንያት እንደማይኖርም ተናግረዋል።
Africa's journey to prosperity is inevitable.
አፍሪካ ወደ ብልጽግና የምታደርገው ጉዞ የማይቀር እውነት ነው። ብዙ ነገሮች ለአፍሪካ ያደሉ ናቸው። በ2060 የዘመን ቀመር ከዓለማችን ወጣት መካከል 40% የሚሆነው ከአፍሪካ እንደሚሆን ይጠበቃል። ቀጣዩ የአፍሪካ ትውልድና የዓለም መሪዎች አንዱ ሊሆን የሚችለው በመካከላችሁ ይገኛል። እናንተና እናንተ ናችሁ። ከአዲሱ ሚሊኒየም በኋላ የአፍሪካ ምጣኔ ሀብት እድገት ከፍታን እያስመዘገበ ይገኛል። እናም አሁን ላይ ወደፊት እየተስፈነጠርን ነው።
Africa's economic growth rate has ticked upward since The dawn of the new millennium.
አፍሪካን ከምጣኔ ሀብት ጥገኝነት ለማላቀቅና በሉዓላዊነቷ የማትደራደር አህጉርን ለማድረግ ወጣቶቿ የቴክኖሎጂ ፈጣሪ ሊሆኑ እንደሚገባም ጠቅላይ ሚኒስትሩ አሳስበዋል። መንግስታትም አህጉሪቷን ሊቀይሩ በሚችሉ ፖሊሲዎች ላይ ትኩረት አድርገው እየሰሩ መሆኑን አንስተው የኢትዮጵያ የአረንጓዴ አሻራና የስንዴ ምርት አብዮትን እንደ አብነት ሲሉ ጠቅሰዋል።
We need to be innovative and skilled in meeting globalization challenges.
ሉላዊነት የፈጠረውን ፈተና ለመቋቋም የቴክኖሎጂ ፈጣሪና በክህሎት የዳበረ ወጣት መሆን ይገባናል። የአፍሪካ መንግስታት ድህነትን ለመቀነስ የሚያስችሉ የልማት እቅዶችን እየነደፉ ይገኛሉ። ለምሳሌ የኢትዮጵያን ሁኔታ ብንመለከት በድህነት ቅነሳና በትምህርት ላይ ውጤታማ ስራ የሰራች ሲሆን አሁን ደግሞ የምግብ ዋስትናን ማረጋገጥ የሚያስችላትን መንገድ በመቀየስ ላይ ትገኛለች። በአረንጓዴ አሻራ መርሃ ግብርም ኢትዮጵያ ውጤታማ ስራ በማከናወን እንደ አንድ የዲፕሎማሲ መንገድ እየተጠቀመችበት ነው።
በተጨማሪም ወጣቶች ስለ ራሳቸውና ስለ አህጉራቸው ያላቸውን እሳቤ በድጋሚ መፈተሽ እንዳለባቸው ያሳሰቡት ጠቅላይ ሚኒስትር አብይ አህመድ ያኔ ሌላው ዓለም ስለ አፍሪካ ያለውን አመለካከት በሚገባ መረዳት እንደሚችልም አስረድተዋል።
Another self-reliance initiative we are pursuing is our wheat production program. As a result, the country is on track to begin exporting wheat.
ሌላው ኢትዮጵያ እየተከተለችው ያለው ራስን የመቻል ፕሮጀክት የስንዴ ምርት ፕሮጀክታችን ነው። በዚህኛውም ስኬታማ ስራ የተከናወነ ሲሆን ስንዴን ወደ ጎረቤት ሀገራት ለመላክ ስራዎች በሂደት ላይ ናቸው። እናንተ ወጣት መሪዎች ሆይ፣ በዚህ አጋጣሚ የእናንተንና የእኛን የአፍሪካን ነገ እንደገና በድጋሚ እንድታስቡ እፈልጋለሁ። ዓለም ስለ አፍሪካ ያለውን አመለካከት እንደገና በማጤን በዚህ ላይ መስራት ይጠበቃል።
አፍሪካውያን ወጣቶች ስለ አህጉራቸው በሚያደርጉት እያንዳንዱ እንቅስቃሴ የኢትዮጵያ ድጋፍ እንደማይለያቸውም ጠቅላይ ሚኒስትር አብይ አህመድ አረጋግጠዋል።
Who will be honored tonight today here. Thank you very much.
አፍሪካውያን ወጣቶች አባቶቻቸውን የፓን አፍሪካኒዝም እንቅስቃሴ ለመድገም መስራት እንደሚገባቸው የቀድሞ የአፍሪካ መሪዎች ተናገሩ። የመጪው ጊዜ የአፍሪካ ወጣት መሪዎች ጉባኤ በዛሬው ዕለት ተጠናቋል። ተስፋዬ ጫኔ።
ከመላው የአፍሪካ ሀገራት የተውጣጡ በርካታ ወጣቶች የተሳተፉበት የመጪው ጊዜ የአፍሪካ ወጣት መሪዎች ጉባኤ የተለያዩ ዝግጅቶች በስፋት ተከናውነውበታል። በአፍሪካ ኢኮኖሚ ኮሚሽን በተከናወነው ዝግጅት ላይ የተለያዩ ሀገራት የቀድሞ መሪዎች በመሪነት ዘመናቸው ያጋጠማቸውን የፖለቲካና የሕይወት ተሞክሯቸውን አካፍለዋል። አፍሪካ በተለያዩ አጋጣሚዎች ዋጋ ከፍላለች ያሉት የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ፣ በዚያው ልክ ደግሞ የፓን አፍሪካኒዝም አቀንቃኝ የቀድሞ አባቶች ለአህጉሪቷ ሕዝቦች አንድነት በርካታ ስራዎችን ማከናወናቸውን አስታውሰዋል።
ለአፍሪካዊ አንድነት መጠናከር ከፍተኛ ተስፋን በመሰነቅ ሁሉም አፍሪካዊ እንደ አንድ ሀገር የሚያስቡበትን ስርዓት ገንብተዋል። በተጨማሪም ነጻና አንድነቷ የተጠበቀች አፍሪካ እውን እንድትሆን ሰርተዋል። አፍሪካ በኢኮኖሚ መበልጸግ እንደምትችልም ለሕዝቦቿ ግንዛቤ በመፍጠር ረገድ ብዙ ጥረት አድርገዋል።
ሌላው በመድረኩ ላይ ለወጣቶቹ ተሞክሮ ያቀረቡት ከፈረንጆቹ የዘመን ቀመር 2012 እስከ 2017 ድረስ ጋናን በፕሬዝዳንትነት የመሩት ጆን ድራማኒ ማሃማ በቅኝ ዘመን ጊዜ በተፈጸመው የባሪያ ንግድ አፍሪካና አፍሪካውያን ከሰው ልጆች የማሰብ አእምሮ በላይ የሆኑ ግፎች መፈጸማቸውን ተናግረዋል። በዚህም ይህኛው ትውልድ የተከፈለለትን ዋጋ በሚገባ መረዳት እንዳለበትም ጆን ድራማኒ ማሃማ ጠቁመዋል።
Africa as a continent has suffered a lot of tragedy, starting from
አፍሪካ እንደ አህጉር ከባሪያ ንግድ ጀምሮ አስከፊ የሚባል ዋጋን ከፍላለች። በዚህ የንግድ ስርዓት 20 ሚሊዮን አፍሪካውያን በኃይል ከአካባቢያቸው ግዞት ተፈጽሞባቸዋል። የምዕራቡ ንፍቀ ክበብ ኢኮኖሚውን ለማሳደግ ሲል ነው ይህንን ኢሰብአዊነት የተጠናወተውን ተግባር የፈጸመው። አሳዛኙ ነገር እነዚህ በባርነት ስም የሚወሰዱት አፍሪካውያን ያለ ፈቃዳቸው ተገደው በመሆኑ ዛሬ እዚህ የምንገኘው ወጣቶች የቀድሞ ቤተሰቦቻችን በጉዞ ላይ እያሉ የሽርግና የአሳ ሲሳይ ለመሆን በቅተዋል።
በሌላ በኩል አፍሪካን እንደ ሕዝብ ከፋፍሎ መግዛት የቆየ የምዕራቡ ንፍቀ ክበብ የረጅም ጊዜ ፕሮጀክት ነው ያሉት የቀድሞ መሪዎቹም፣ በዚህም አፍሪካ የተፈጥሮ ሀብቷን ጭምር እንድትዘረፍ መንገዱን ማመቻቸቱን እንደ አብነት ጠቅሰዋል።
This partitioning of Africa was not meant to benefit us.
አፍሪካን የመከፋፈሉ አጀንዳ እኛን የመጥቀም ሳይሆን የአፍሪካን ጥሬ ዕቃ ሀብት በገፍ በማጋዝ ምጣኔ ሀብታቸውን ለማሳደግ ነበር። ዛሬ የምናያቸው ያደጉ ከሚባሉ ሀገራት ጀርባ የእኛ ወርቅ፣ አልማዝ፣ መዳብ፣ ነዳጅና ሌሎች ሀብቶቻችን አሉበት። በዚህም አፍሪካ ድሃ ሆና እንድትቀር ተፈርዶባታል።
ኢትዮጵያ ለአፍሪካውያን ነጻነት ትልቅ ተምሳሌት እንደነበረች ያነሱት ጆን ድራማኒ ማሃማ፣ ያም ሆኖ ግን የመላው አፍሪካውያን ነጻነት እንዲረጋገጥ የፓን አፍሪካኒዝም መንፈስ ብርታት እንደነበርም አንስተዋል። አሁን ላይ አፍሪካ በበርካታ ፈተናዎች መካከል እያለፈች መሆኗን ያነሱት የቀድሞ መሪዎቹ ወጣቱ በትብብር መስራት ከቻለ ግን ይህንን ችግር መቋቋም የሚያስችለውን አቅም እንደሚያገኝ ያላቸውን ጠንካራ እምነት አስረድተዋል።
That were free. Ethiopia was never colonized. The Italians attempted to colonize
ኢትዮጵያ በፍጹም ቅኝ ያልተገዛች ሀገር ናት። ጣሊያን ኢትዮጵያን ቅኝ ለመግዛት በመጣ ጊዜም ኢትዮጵያ ለነጻነቷ ተፋልማ ጣሊያንን ባድዋ ድል አሸንፋለች። ከዚያም በኋላ ኢትዮጵያ ባስመዘገበችው የነጻነት ድል ሌሎች በቅኝ ግዛት ስር የወደቁ የአፍሪካ ሀገራት ነጻ እንዲወጡ ከፍተኛ መነሳሳትን ፈጥራለች። በመቀጠልም ጋና ከቅኝ ግዛት ነጻ መውጣቷን ተከትሎ ሌሎች አፍሪካ ሀገራት ነጻ ሳይወጡ የኔ ነጻ መውጣት ትርጉም የለውም በማለት ሌሎችም ነጻነታቸውን እንዲጎናጸፉ ትልቅ ትግል ተደርጓል።
ተሳታፊ ወጣቶች በበኩላቸው የቀድሞ አባቶች የከፈሉት ዋጋ በውጤት እንዲመነዘር ለማድረግ መሰል የእርስ በርስ ውይይቶች ትልቅ ሚና እንዳላቸው ጠቁመው ተጠናክረው መቀጠል እንዳለባቸውም አንስተዋል።
እዚሁ ርዕሰ ጉዳይ ላይ ነው የምንቆየው። ተጨማሪ ማብራሪያዎችን የሰጡን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ ሲካሄድ የቆየው የአፍሪካ ወጣቶች ጉባኤ ታሪካዊና ቀጣይነት የሚኖረው ሲሆን በጉባኤ የተነሱ ሀሳቦችን እስከ ታችኛው መዋቅር ድረስ በማውረድ የሚሰራበትም ነው ብለዋል።
ኃላፊነቱን ወስዳ፣ ተነሳሽነቱን ወስዳ ይህንን ጉባኤ ለመጥራት ወሰነች ማለት ነው። አሁን ከመላው አፍሪካ የተውጣጡ ከየሀገሩ ቢያንስ ሁለት ሁለት የተውጣጡ ወጣቶች መጥተው ጉባኤያቸውን አካሂደዋል። ላለፉት 4 ቀናት በጉባኤያቸው ላይ የተለያዩ የፓናል ውይይቶች ተካሂደዋል። እነዚህኑ ጽንሰ ሀሳቦች ይበልጥ ግልጽ የሚያደርጉና ይሄ ጽንሰ ሀሳብ ወደ አፍሪካ village ኦች ማለት ወደ አፍሪካ ቀበሌዎችና ከተሞች እና ወደ ሌሎች ወጣቶች እንዴት ማዳረስ ይቻላል የሚለውንም ጭምር የዳሰሰ ነበረ። ሰፋፊ ሀሳቦች ተነስተዋል። በጣም በጣም ብዙ ተሳትፎ የነበረበት ነው። ወጣቶች በጣም ተነቃቅተው የተሳተፉበት ጉባኤ ነው ማለት ይቻላል። መጨረሻ የጉባኤያቸውን ማጠቃለያ ውሳኔያቸውን ዛሬ በንባብ አሰምተዋል ማለት ነው።
ልጆች የነገው ሕይወታቸው ብሩህ እንዲሆን፣ መልካም ስነ ምግባር እንዲኖራቸው፣ ለሀገር ለወገን ጠቃሚ ዜጎች እንዲሆኑ ወላጅ በፍቅርና በጥበብ ያሳድጋል። ዛሬ በፍቅር በእንክብካቤ ሲያድጉ በራስ መተማመናቸው እየጨመረ፣ በትምህርታቸው እየበረቱ፣ የሕይወት ፈተናዎችን በቀላሉ እያሸነፉ ነገ ያለሙበት ቦታ ይደርሳሉ። ሲቢኢ ኑር የትምህርት ቁጠባ ሂሳብ ወላጆች ለልጆቻቸው ከተወለዱበት ቀን ጀምሮ እንዲሁም እየሰሩ በራሳቸው ወጪ ራሳቸውን ለሚያስተምሩ ወጣቶች የትምህርት ወጪያቸውን ለመሸፈን እንዲችሉ ታስቦ በሁለት አማራጭ የቀረበ ነው። የወዲያ የትምህርት ቁጠባ ሂሳብና እየቆጠቡ እስከ 70% ትርፍ ከባንኩ ጋር የሚጋሩበት የሙዳራባ የትምህርት ቁጠባ ሂሳብ። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የተወዳጁ ተመልካቾቻችን፣ የኢቲቪ ዜና 57 ከዚህ ከአፍሪካ ኢኮኖሚክ ኮሚሽን በቀጥታ ወደ እናንተ እየደረሰ ነው የሚገኘው። ተጨማሪ ማብራሪያዎችን በተለይም ከአፍሪካ ወጣቶች ጉባኤ መጠናቀቅ ጋር በተገናኘ ተጨማሪ ማብራሪያዎችን ሊያደርሱን ሪፖርተሮቻችን ከተለያዩ ስፍራዎች ይገኛሉ። ሰለሞን አበጋዝ እንዲሁም ደግሞ ፋሲካው ታደሰ በቀጥታ መስመር ላይ ነው የሚገኙት። እንዴት አምሽታችኋል? ሰለሞንን አስቀድማለሁኝ። እንግዲህ ለ4 ቀናት ያህል የዛሬን ጨምሮ የአፍሪካ ኢኮኖሚ ኮሚሽን እየተካሄደ የነበረው የመዝጊያው ስነ ስርዓት የአፍሪካ ወጣቶች ጉባኤ ተጠናቋል። ከጅምሩ ጀምሮ የነበሩ ሀሳቦች እንዴት ተስተናገዱ የሚለውን በተመለከተ ሰለሞን አድርሰን።
መልካም ሮዛ፣ እንግዲህ የኢትዮጵያ ብቻዋን መልማት መበልጸግን ማደግን አትመርጥም። ይልቁንስ እንግዲህ አፍሪካ እንደ አህጉር እንድትበለጽግ እንድታደግ ስራዎችን ስትሰራ መቆየቷ የሚታወስ ነው። ይህም ደግሞ ታሪክ መዝግቦት ሁሌ እየኖረ ያለ ነው። እንግዲህ በተግባር ደግሞ ድጋሚ ከሰሞኑ ይህንን ተግባሯን እንግዲህ ያሳየችበት ነው ማለት እንችላለን። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የፓን አፍሪካኒዝም ሀሳብ ዳግም እንዲያንሰራራና አፍሪካውያን በአንድ እንዲሰበሰቡ ለማድረግ እንግዲህ ስራዎች በመሰራቱና በሳቸው ሀሳብ አመንጭነት ምክንያት ለ4 ቀናት ሲካሄድ የነበረው እንግዲህ መጪው ጊዜ የአፍሪካ የመሪዎች ጉባኤን በስኬት አዲስ አበባ አጠናቃለች። እንደ ወትሮዋ ሁሉ ትላልቅ ጉባኤዎችን ስታስተናግድ የነበረችው አዲስ አበባ እነዚህን አፍሪካውያን እንደ ቤታቸው የምትቆጥሯትን አዲስ ኢትዮጵያን እንዲሁም አዲስ አበባን ረግጠው ጉባኤያቸውን በሰላም አጠናቋል ማለት እንችላለን። ለ4 ቀናት የነበረው እንግዲህ ጉባኤ በርካታ ሀሳቦች የተነሱበት፣ የአፍሪካን ህብረት አንድነት የሚያጠናክሩ ጉዳዮችና ተጨባጭ የሆኑ ጉዳዮችን በጽሁፍ የቀረቡበት፣ አፍሪካውያን ወጣቶች ለዚህ ቃል የገቡበት ነበር ማለት እንችላለን። እንግዲህ ኢትዮጵያ በፓን አፍሪካኒዝም ጽንሰ ሀሳብ አመንጭነት በርካታ ስራዎችን ቀደም ባሉት ታሪኮች ስትፈጽም የነበሩ፣ ከሌሎች የአፍሪካ መሪዎች ጋር በጋራ ሆና ስትሰራ ነበር። እንግዲህ አፍሪካውያን የነበረባቸውን የቅኝ ግዛት ጭቆናና ቀንበር እንዲያላቅቁ እንዲሁም ደግሞ ከነጻነታቸውን ካወጁ በኋላ ደግሞ በኢኮኖሚ በፖለቲካ ውህደት እንዲፈጥሩ በማድረግ ረገድ ረዥም ርቀቶችን ተጉዛለች። ከዚያ ባለፈ ደግሞ አሁን በዘመኑ ባመጣው የግሎባላይዜሽን ወይም ሉላዊነት ጋር ተያይዞ እንግዲህ የሚኖረውን ጫና ለመከላከል አፍሪካ በዓለም መድረክ ላይ ያላትን ተሰሚነት እንዲሁም ደግሞ ውክልና እንድታገኝ በተለያዩ መድረኮች እንግዲህ መሪዎች ቢቀያየሩም ሰፊ ስራዎችን ሲሰሩ ነበርና በ4 ቀናቱ ጉባኤ እንግዲህ የተነሱት ጉዳዮች ህብረት ያስፈልጋል፣ ቅንጅት ያስፈልጋል። አፍሪካን ማሳደግ ካስፈለገ ህዝቦቿ ከ1.4 ቢሊዮን በላይ ህዝብ አላት። ወጣቶቿ ከ70% በላይ የሚሆኑ ናቸው። እነሱን መጠቀም ከተቻለ እንዲሁም ደግሞ ሀብቷ በርካታ ነው። ምንም እንኳን በቅኝ ገዢዎች ተፈጥሮ ሀብቷ በርካቶቹ ቢመዘበሩባትም አሁንም ምዕራባውያን ፊታቸውን ያዞሩት ወደ አፍሪካ ነው። ምክንያቱም በፖለቲካም እንዲሁም ደግሞ በኢኮኖሚ ማደግ ስላልቻልን አፍሪካውያን ፊታችንን ወደ አውሮፓና ወደ አሜሪካ እናዞራለን። ይህ ነገር ሊቀር ይገባል። የፓን አፍሪካኒዝም ጽንሰ ሀሳብን የጠነሰሱ የቀድሞ መሪዎች አሁን በህይወትም ባይኖሩ የእነሱን ራዕይ ማሳካት ደግሞ የአሁኑ ትውልድ ወጣት ነው በሚል ሀሳቦች ሲነሳበት ነበር። ከዚያ ባለፈ እንግዲህ ኢትዮጵያ ለአፍሪካውያን አንድነትና ህብረት ሰፊ ስራዎችን በመስራቷ ምክንያት አሁን ላይ ደግሞ በስኬት ጉዞ ላይ ያለች ነውና ይህንን ስኬቶቿን ያሳየችበት ነበር ማለት እንችላለን። አፍሪካውያን ወጣቶች በህብረት ሆነው አፍሪካን ማሳደግ እንዲሁም ደግሞ በስኬት ጎዳና ላይ ማራመድ ይችላሉ የሚል ሀሳቦች አሉ። ሽብርተኝነት፣ የሰላም ጉዳይ፣ የአየር ንብረት ለውጥ እንዲሁም ደግሞ የአረንጓዴ አሻራ መርሃ ግብር እንግዲህ በኢትዮጵያ ላይ ስኬት ያለው ጉዳይ ነውና እነዚህም ማስፋት ከተቻለ የማይበገር የኢኮኖሚን መገንባት ይቻላል። ጥገኝነትን ማስወገድ እንችላለን። አፍሪካ አሁንም ቢሆን አይኗን ወደ ውጭ ማማተሯን ማቆም ይጠበቅባታል የሚሉ ሀሳቦች የተነሱበት ነበር። ቀደም ባሉት እንግዲህ መሪዎች ማለት ነው ወደ 17 የሚሆኑ የፓን አፍሪካኒዝም እንቅስቃሴን በስፋት ጽንሰ ሀሳቡን ሲያሰርጹ የነበሩና በህይወት የሌሉ 17 መሪ ቤተሰቦችን በዚህ ጉባኤ ላይ ተገኝተው ነበር። ከእነሱ መካከል ዛሬ በማጠናቀቂያ መርሃ ግብር ላይ እንግዲህ ዘጠኙ ቤተሰቦቻቸው ተገኝተው ከጠቅላይ ሚኒስትር አብይ አህመድም ይህንን ሽልማት ተበርክቶላቸዋል ማለት ነው። እውቅናም ተሰጥቷቸዋል። ሌሎቹ ቀሪዎቹ ስምንት የሚሆኑ የቀድሞ መሪዎች ቤተሰቦች ደግሞ በኤምባሲዎች አማካኝነት ሽልማቱ እንደሚደርሳቸው ተገልጿል። የቀደሙ አያቶቻችን አባቶቻችን ይችን አህጉር ለመገንባት የሄዱበትን ርቀት ምንም እንኳን መሀል ላይ ቢቋረጥም አሁኑ ትውልድ ደግሞ ይህንን በስፋት ሊሰራበት ይገባል የሚል ሀሳቦች በስፋት የተነሱበት ነበር ማለት እንችላለን። እንግዲህ ጠቅላይ ሚኒስትር አብይ አህመድ የሀሳብ አመንጭነት ነበር ሲከናወን የነበረውና እሳቸው በማጠቃለያ መርሃ ግብር ላይ ኢትዮጵያ መቼም ቢሆን ለአፍሪካ እድገት ለአፍሪካ ብልጽግና ከጎን ትቆማለች፣ ወትሮውንም ቀደም ባለው ጊዜያትም ለአፍሪካ እድገት ከጎን የቆመች ናትና የሚል ሀሳብ አንስተዋል። ከተባበርን አፍሪካን ቀና ማድረግ እንችላለን የሚል ሀሳቦች በስፋት ተነስተዋል። ሮዛ።
The first thing we need to focus on the unity.
በቅድሚያ ልናተኩር የሚገባው በአፍሪካ አንድነት ላይ ነው። አዎ፣ ለዚህ የሚሆን የአፍሪካ ህብረት አለ። ነገር ግን ከዚህ ተሻግረን አፍሪካውያን የአንድነት ስሜት እንዲፈጠርባቸው የሚያስችል ስራን መስራት አለብን።
Please stop allowing foreign military bases.
እባካችሁ በአፍሪካ ያለውን የውጭ ሀገራት ወታደራዊ የጦር ካምፖች ግንባታን አስቁሙ። በየትኛውም የዓለም ክፍል የትኛውም የአፍሪካ ሀገር ወታደራዊ የጦር ሰፈር የለውም።
The democracy that Africa needs need to be tailored according to our culture.
የዴሞክራሲ ስርዓታችን በራሳችን ባህል የተቃኘ መሆን አለበት። የግድ የምዕራቡን ዓለም መምሰል የለበትም። በሚዲያም ረገድ ምዕራባውያን ሀገራት በአፍሪካ ያለውን እውነት የሚዘግቡበትን መንገድን መመልከት ይቻላል። አፍሪካ የራሷ ሚዲያ ያስፈልጋታል።
ፋሲካው፣ እየተከታተልከን ከሆነ እንግዲህ ቀደም ሲል እንዳልኩት በወዳጅነት አደባባይ የራት ግብዣውን በተመለከተ እየተከታተልክ ነውና ሀሳቦችን ከሰጡ የራት ግብዣው አጠቃላይ ድባብስ ምን ይመስላል?
አመሰግናለሁ ሮዛ። እንግዲህ የመጀመሪያው አፍሪካ የወጣቶች ጉባኤ ላለፉት 4 ቀናት በአዲስ አበባ ተካሂዷል። ቀደም ሲል ባልደረባዬ ሰለሞን ሲገልጸው እንደነበረም ማጠቃለያው ላይ ጠቅላይ ሚኒስትር አብይ አህመድ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ECA ተገኝተው መልእክት አስተላልፈው ተጠናቋል። ከዚያው ከ ECA ቀጥታ ወደ ወንድማማችነት ፓርክ ነው እንግዶቹ የመጡት። በዚህም የራት ግብዣ፣ ደማቅ የራት ግብዣ ጠብቋቸዋል። እንግዲህ እንግዶቹ የወጣቶቹ ብቻ ሳይሆኑ የአፍሪካ ቀደምት አባቶች ቤተሰቦችም ጭምር የተገኙበት ነው። አምባሳደሮች፣ ሚኒስትሮችም በዚሁ የራት ግብዣ ላይ ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ እንግዲህ ይህንን የመጀመሪያ የአፍሪካ ወጣቶች ጉባኤ በእሳቸው ሀሳብ አመንጭነት ነው የተካሄደው። የተካሄደበት ቦታም በእሳቸው ፕሮጀክት ፈጣን ክትትል ተደርጎበት ለምረቃ የበቃ፣ ወዲያው በፍጥነት የተከፈተ ፕሮጀክት ነው እና ግጥምጥሞሹም አፍሪካዊ ወንድማማችነትን ለመፍጠር በወንድማማችነት ፓርክ የራት ግብዣው ተደርጎላቸዋል ማለት ነው እንግዶቹ። ከዚያም ባሻገር የተለያዩ የአፍሪካ ሙዚቃዎችም በዚሁ መድረክ ላይ እየቀረቡ ነበረ። አፍሪካዊ ትስስርን የሚያጎሉ፣ ሙዚቃ እንግዲህ የዓለም ቋንቋ ናት። በርካቶች እንግዲህ ትስስሮችን ፈጥረውበታል። አፍሪካዊ ወንድማማችነትን የፈጠሩበት ምሽትም ነበረ። ከዚያ ባሻገር እኔም የጉባኤ እድምተኞችን ከራት ጎን ለጎን ለማነጋገር ሞክሬ ነበር። በጣም ደስተኞች ናቸው። ከአቀባበል ጀምሮ ባለፉት 4 ቀናት የነበረው ነገር እጅግ አስደሳች ነው። ኢትዮጵያ እንግዲህ በተለያየ መንገድ በተለይ የሰሜኑ ጦርነት ከተቀሰቀሰ ጀምሮ የተለያዩ ጫናዎች፣ ዓለም አቀፍ ጫናዎች በርክተውባታል። ይህንን የተሻገረችበት መንገድ፣ ለዚህ ላለመንበርከክ ያደረገችው ጥረት፣ በተለያዩ ፕሮጀክቶችን ጉብኝትም ስላደረጉ ይህንን መታዘባቸውን፣ ይሄ ምሽት ላይም የተደረገላቸው የራት ግብዣ እጅግ ያማረ እንደነበረ፣ ኢትዮጵያ በዚህ በፈተናዎች ውስጥም ሆና አፍሪካ አንድነት፣ አፍሪካዊ መፍትሄን ለመፈለግ ጽኑ አቋም እንዳላት፣ በፓን አፍሪካኒዝም እሳቤም አስተሳሰብ ውስጥም የነበራት ትልቅ ድርሻ አሁንም እንደቀጠለ ማሳያ መሆኑን አጫውተውኛል። ከዚያ ባሻገር እንግዲህ የተለያዩ ጥናታዊ ጽሁፎችም የተለያዩ ምክክሮችም ነበሩ። ታላላቅ የቀደሙት የአፍሪካ መሪዎችም ተሞክሮ ቀርቦበታል። ከዚህም ባሻገር የቅርብ ጊዜ መሪዎችም የተለያዩ ልምዶቻቸውን አጋርተውናልና አፍሪካ የተጋረጡባት ፈተናዎች በርካታ ቢሆኑም በአንድነት ግን በትብብር መንፈስ ይህንን ችግር ማለፍ እንደምትችል ኢትዮጵያ በብዙ መልኩ አሳይታናለች። ጠቅላይ ሚኒስትር አብይ አህመድም ቀደም ሲል በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ECA ያስረዱንም ሀቅ ይህንኑ ነው። ኢትዮጵያ በፈተና እንዴት እንዳለፈች አይተናል እና የአፍሪካ ችግሮች በአፍሪካ መፈታት እንዳለባቸው ማሳያ ነው። የተለያዩ የቤት ስራዎችም የጣለብን ጉባኤ ነው። በቀጣይ አንድ ተብሎ ተጀምሯል። በጠቅላይ ሚኒስትሩ አነሳሽነት ሁለት ሶስት እያለ ሲሄድ የአፍሪካ ተስፋ ወጣቱ ስለሆነ እዛ ላይ በስፋት መስራት እንደሚቻል እኛም የቤት ስራ የወሰድንበት ነው የሚል ሀሳብ አንስተዋል። በአጠቃላይ ለኢትዮጵያ መንግስት፣ ለኢትዮጵያ ሕዝብ ያላቸውን አክብሮትና አድናቆትም የገለጹበት ነው። ምስጋናችንም አድርስልኝ የሚል ሀሳባቸውን ገልጸዋል። እንግዲህ በጉባኤው የተነሱት ነገሮች ሰፊ ስለመሆናቸው በሚሄዱበት አካባቢም ይህንኑ ሀሳብ እያንሸራሸሩ የፓን አፍሪካኒዝም እሳቤ ወይም አስተሳሰብ እንዲጎለብት ኢትዮጵያ የጀመረችውን ጥረት አጠናክሮ ለማስቀጠልም ጥረት እንደሚያደርጉ ገልጸውልኛል። ደመቅ ያለ ነበር አቀባበልና ሽኝቱ።
አመሰግናለሁኝ። የአፍሪካ ወጣቶች ጉባኤ መጠናቀቅን ተከትሎ ሰለሞን አበጋዝ ከኢሴ እንዲሁም ደግሞ ሪፖርተራችን ፋሲካው ታደሰ ከወዳጅነት ፓርክ እየተደረገ ያለውን ስነ ስርዓት ስላስዳሰሳችሁን እጅግ አድርገን እናመሰግናለን። መልካም ምሽት ተመኝቻለሁ። የተወደዳችሁ ተመልካቾቻችን፣ የአፍሪካ የወጣቶች ጉባኤ መጠናቀቅን አስመልክቶ ከዚህ ከአፍሪካ ኢኮኖሚክ ኮሚሽን ጊዜያዊ ስቱዲዮአችን የዕለተ ማክሰኞ የኢቲቪ ዜና 57 በቀጥታ ወደ እናንተ ሲሻገር ቆይቶ ተጠናቋል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆይቻለሁ። አሁን ወደ ዋናው የኢትዮጵያ ቴሌቪዥን ስቱዲዮ መልሳችኋለሁ።
ኢቲቪ 57 ከዚህ ከዋናው ስቱዲዮ የሚቀጥል ነው የሚሆነው። ሮዛን እናመሰግናለን።
The first thing, we need to focus on the unity.
በቅድሚያ ልናተኩር የሚገባው በአፍሪካ አንድነት ላይ ነው። አዎ፣ ለዚህ የሚሆን የአፍሪካ ህብረት አለ። ነገር ግን ከዚህ ተሻግረን አፍሪካውያን የአንድነት ስሜት እንዲፈጠርባቸው የሚያስችል ስራን መስራት አለብን።
Please stop allowing foreign military bases.
እባካችሁ በአፍሪካ ያለውን የውጭ ሀገራት ወታደራዊ የጦር ካምፖች ግንባታን አስቁሙ። በየትኛውም የዓለም ክፍል የትኛውም የአፍሪካ ሀገር ወታደራዊ የጦር ሰፈር የለውም።
The democracy that Africa needs need to be tailored according to our culture.
የዴሞክራሲ ስርዓታችን በራሳችን ባህል የተቃኘ መሆን አለበት። የግድ የምዕራቡን ዓለም መምሰል የለበትም። በሚዲያም ረገድ ምዕራባውያን ሀገራት በአፍሪካ ያለውን እውነት የሚዘግቡበትን መንገድን መመልከት ይቻላል። አፍሪካ የራሷ ሚዲያ ያስፈልጋታል።
ጠቅላይ ሚኒስትር አብይ አህመድ የልማት ስራዎችን ለመጎብኘት አርባ ምንጭ ከተማ ገቡ። ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ እንዲሁም ደግሞ ሌሎች የመንግስት የስራ ኃላፊዎች አርባ ምንጭ ሲደርሱ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድ በአርባ ምንጭ ቆይታቸው የተለያዩ የልማት ስራዎችን ይጎበኛሉ ተብሎ ይጠበቃል ሲል ሪፖርተራችን አስማማው አየነው ከስፍራው ዘግቧል። ይህንኑ የተመለከተ አጠር ያለ ቪዲዮ ተከታትለን እንመለስ። የአዲስ አበባ ከተማ አስተዳደር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ትውልድን ለመቅረጽ የጀመራቸውን ሁለገብ ጥረቶች ለመደገፍ ቁርጠኛ መሆኑን ገለጸ። በከተማ አስተዳደሩ ከንቲባ አዳነች አቤቤ የተመራ አመራር አዲሱን የኢቢሲ ህንፃ ጎብኝቶ ከኢቢሲ ጋር በጋራ ለመስራት የሚያስችለውን ስምምነትም ተፈራርሟል። የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ኢቢሲ ከፓን አፍሪካኒዝም ታሪክ ጋር በማስተሳሰር የኢትዮጵያን ገጽታ በማስተዋወቅ የተሻለ ነገር ለመስራት ግብ ጥሎ እየተንቀሳቀሰ ስለመሆኑ ጠቅሰዋል። ጥላሁን ካሳ።
ይህ ከ7 ሄክታር በሚልቅ መሬት ላይ የተለያዩ መልኮችን አካቶ ያረፈው ህንፃ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ ስራ የሚጀምርበት ነው። በጥቂት ወራት ውስጥ ግንባታው ተጀምሮ በዚህ መልኩ የማጠቃለያ ምዕራፍ ላይ የሚገኘው አዲሱ የኢቢሲ ህንፃ በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተመራው የስራ ኃላፊዎች ልዑክ ተጎብኝቷል። ተቋሙ ስመጥር በሆኑ የዓለም አቀፍ መገናኛ ብዙኃን ድርጅቶች ተርታ ለመሰለፍ እያደረገ ያለውን ሁሉ አቀፍ ጥረት የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ለልዑኩ አስቃኝተዋል። በዚህ ዕድሜ ጠገብ ተቋም ስር የሚገኙ ቻናሎች የየራሳቸው ስቱዲዮ ኖሯቸው ዘመን አፈራሽ ቴክኖሎጂዎችን እንዲጠቀሙ ታስቦ እየተሰራ መሆኑም የገለጻው አካል ነው። ስቴዲየም፣ መዝናኛና የተለያዩ ገጾችን ይዞ በማጠቃለያ ምዕራፍ ላይ የሚገኘው ግንባታ የህፃናት ስቱዲዮም አካቷል። የአዲስ አበባ ከተማ አስተዳደርም ሀገር ተረካቢ የሆነውን ትውልድ ኮትኩቶ ያሳድጋል ተብሎ ተስፋ የሚደረግበትን ስቱዲዮ ግንባታና እንቅስቃሴ ለመደገፍ ከኢቢሲ ጋር የመግባቢያ ስምምነት ተፈራርሟል። ከፊርማ ስነ ስርዓቱ በኋላ የአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ በተመለከቱት ነገር ስለመደነቃቸውም ገልጸዋል።
የጎበኘነው እጅግ በጣም ውብ ጥሩ brand እያደረገ መሆኑን የሚያሳይ ስራ ነው። ለከተማችንም አዲስ ውበትን ተጨማሪ ውበትን ሊጨምር የሚችል፣ እንደ ብሔራዊ ሚዲያ ደግሞ ኢትዮጵያን በደንብ ከፍ ሊያደርግ የሚችልና የሚመጥን ሚዲያ እየሆነ እንደሆነ የሚያሳይ ነው። ይህ ጥሩ ስራ ነው። እንደ ከተማችን እናበረታታለን። በጋራ ለመስራትም ስምምነት ፈርመናል። ይህንን ስራ ማበረታታት እንደ ከተማው አስተዳደር ያስፈልገናል። ብዙ ቦታዎች ከተማችን ላይ ታጥረው በበቂ አገልግሎት ሳይሰጡ በቂ አገልግሎት በማይሰጡበት ሁኔታ ውስጥ ተቀምጠው እናያለን። በአጭር ጊዜ ውስጥ ግን የኢትዮጵያን ቴሌቪዥን የሰራው ስራ እጅግ በጣም የሚደነቅ ነው።
አስተዳደሩ በትውልድ ቀረጻ ካለው የተቀናጀ ስራ በመነሳት ኢቢሲ እየሰራ የሚገኘውን የህፃናት ስቱዲዮ ለመደገፍ መወሰኑንም ተናግሯል።
ኢትዮጵያን ከፍ በሚያደርግ፣ ትውልድን መገንባት በሚያስችል ሁኔታ ብዙ ስራዎችን መስራት አለብን። በተለይ ደግሞ ከትውልድ ግንባታ አንጻር ሚዲያው ላይ ትልቅ ተጽዕኖ ማሳደር ያስፈልጋል። በሚዲያው ተጽዕኖ ማሳደር ያስፈልጋል። በሚዲያ ተጠቅመን ብዙ ህጻናትን፣ ብዙ ትውልድን መድረስ ስለሚቻል ለዚህ ነው የህጻናት ስቱዲዮን ወስደን ለትውልድ ግንባታ በሚል አዲስ የህጻናት ስቱዲዮ የሚለውን ከተማ አስተዳደሩ መደገፍ የፈለገው። አንዱ ትልቁ ያስቀመጥነው vision የትውልድ ግንባታ ስለሆነ ከዚህ አንጻር ትልቅ ሚና ይኖረዋል ብለን እናምናለን።
የአስተዳደሩ ምክትል ከንቲባ ጃንጥራር አባይ በበኩላቸው ተቋሙ በማስገንባት ላይ የሚገኘው ህንፃ ዓለም አቀፍ ተወዳዳሪነቱን ከፍ ያደርገዋል ብሏል። በቀጣይ ተደራሽነቱን ለማስፋትም በተሻለ ሁኔታ ሊሰራ እንደሚገባም ጠቁሟል።
በግቢው ውስጥ ሁሉንም አገልግሎቶች ለመስጠት የሚያስችል መሆኑ በጣም ለየት ያደርገዋል። እንግዲህ እንደሚታወቀው የነበረበት ሁኔታ በጣም ከከተማው እምብርት አካባቢ ላይ ያለው የቀድሞ ቢሮውንም ስቱዲዮውንም ስናይ፣ አሁን ደግሞ አገሪቱም ከደረሰችባት ደረጃ፣ በተለይም ደግሞ ኢትዮጵያ ከህዝቧን ቁጥር አኳያ ሊመጥን የሚችል ትልቅና ታሪካዊ የሆነ ሚዲያ እንደመሆኑ የዚህ ሚዲያ በዚህ ደረጃ መደራጀቱ የሚመጥነው ነው ብለን እናስባለን።
የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ መለስ አለሙም አዲሱ የኢቢሲ ህንፃ ከሚሰጠው አገልግሎት ባሻገር የቱሪዝም መስህብ ስፍራ እንደሚሆንም አንስተዋል።
ሚዲያው ሳቢ ሚዲያ እንዲሆን ከማድረግ አንጻር አጠቃላይ ግቢው እጅግ በጣም ለስራ የሚያመች ብቻ ሳይሆን ምናልባት የቱሪዝም ማዕከል ሊሆን እንደሚችል አይቻለሁ። ይሄ ትልቅ አቅም ነው። ኢቢሲ እንግዲህ ከአሁን በፊት በካሜራ አይኑ ሲያይ ነው የሚታወቀው። አሁን ወደ መታየት ተሻግሯል። ደስ ብሎኛል። እንኳን ደስ ያላችሁ፣ በርቱ ማለት ፈልጋለሁ።
የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ሚዲያው ከፓን አፍሪካኒዝም ታሪክ ጋር በማስተሳሰር የኢትዮጵያን ገጽታ በማስተዋወቅ የተሻለ ለመስራት ግብ ጥሎ እየሰራ መሆኑን ጠቅሰዋል።
የኤፍኤም አዲስ ሲጀመር የመጀመሪያ ኤፍኤም ሬዲዮ ጣቢያ አዲስ አበባን ማዕከል አድርጎ ነው ስሙም ስያሜውም ስርጭቱም አሁን በበርካታ ከተሞች ጋር ይደመጣል። ይህንን ቀድሞ የነበረን ግንኙነት ማደሻ ነው። ጉብኝቱም አመራሮቹ ጥሩ feedback ሰጥተውናል። የኢቢሲ አዲሱ ቢሮ ከቢሮም አልፎ ለከተማው ትልቅ ውበት ነው የሚሆነው። እንደ ፓርክ ሊጎበኝ የሚችል ነው። በዛም ላይ ተባብረን እንሰራለን። ከዚህ በፊትም እንደሚያደርጉልን ድጋፍ አጠናክረው እንደሚቀጥሉ ቃል ገብተውልናል። ለዛም በጣም እናመሰግናለን። ግንኙነታችን ተጠናክሮ የሚቀጥል ይሆናል።
በመጠናቀቅ ላይ የሚገኘው አዲሱ የኢቢሲ ህንፃ ያሰበው እንዲያሳካ የአዲስ አበባ ከተማ አስተዳደር በዛሬው ዕለት ያደረገው ድጋፍ ተጨማሪ አቅም እንደሚፈጥርለትም አቶ ፍስሐ ተናግሯል።
ተመልካቾቻችን፣ የዚህን ጉብኝት ሙሉ ዝግጅት ከዜና በኋላ የምናስተላልፍ ይሆናል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። እስራኤል በ4 ዓመት ውስጥ ለአምስተኛ ጊዜ ጠቅላላ ምርጫ እያካሄደች ትገኛለች። በምርጫው የቤንያሚን ኔታንያሁ ሊኩድ ፓርቲን ጨምሮ ሶስት ፓርቲዎች የማሸነፍ ቅድመ ግምት ተሰጥቷቸዋል። ከተለያዩ የውጭ ምንጮች የተገኘውን ዘገባ ሜሮን በረዳ ታቀርበዋለች።
እስራኤል ከቤንያሚን ኔታንያሁ ከስልጣን መውረድ በኋላ ምርጫ የተሳካላት አትመስልም። በ4 ዓመታት ውስጥ ለአምስተኛ ጊዜ ጠቅላላ ምርጫ እያካሄደች ያለችው እስራኤል ምርጫው ለመሳካቱ ግን አሁንም ማንም እርግጠኛ አይደለም። 10 መናወጥ የሌለባቸውና የተረጋጉ የምጣኔ ሀብት እድገት ዓመታትን ለእስራኤላውያን ያበረከቱትና ለ15 ዓመታት ሀገሪቱን ያገለገሉት የሊኩድ ፓርቲ መሪው ቤንያሚን ኔታንያሁ ዳግም ወደ መንበረ ስልጣን ለመመለስ ፍልሚያ እያደረጉ ይገኛሉ።
ሁላችሁም ከጓደኞቻችሁም ከጎረቤቶቻችሁም ይሁን ከቤተሰቦቻችሁ ጋር በአንድ ላይ ወደ ምርጫ ጣቢያው መሄድ ይገባችኋል። ቤት የሚቀር አንድም ሰው መኖር የለበትም። በዚህ ምርጫ ሙሉ ውጤት ማግኘት አለብን። ያይር ላፒድን ከስልጣን የሚያወርድ ሙሉ ድምፅ።
ኔታንያሁ ከብዙዎች እስራኤላውያን ልብ የተፋቁት በሙስናና የማጭበርበር ወንጀል ከተጠረጠሩ ጊዜ ጀምሮ ስለመሆኑ በርካቶች ያነሳሉ። ምንም እንኳን ኔታንያሁ ይህን ክስ ከፖለቲካ ሴራ ጋር ቢያያይዙትም፣ ይሁንና በኔታንያሁ ላይ የተከፈተው ክስ መላው እስራኤላውያንና ፓርቲያቸው ሊኩድ ፓርቲን አለመነቅነቁ ዋናው ማሳያ ደግሞ ዛሬም ለቀድሞ ጠቅላይ ሚኒስትር የተሰጠው የማሸነፍ ቅድመ ግምት እንዲሁም ፓርቲያቸው ዳግም እሳቸውን በእጩነት ማቅረቡ ነው።
የኔታንያሁ ለረዥም ዓመታት እስራኤልን ማስተዳደሩና በራሱ መንገድ ፓርቲውን መቅረጹ እንዲሁም የሊኩድ ፓርቲ በእርሱ ላይ ያለው እምነት ጠንካራ መሆኑ ዳግም ለጠቅላይ ሚኒስትርነት እንዲወዳደር ያደረገው ይመስለኛል።
በባለፈው የአውሮፓውያኑ 2020 ምርጫ 36 መቀመጫን ያገኘውና በዚህ ዙር ምርጫ ደግሞ 30 በላይ መቀመጫን እንደሚያገኝ ቅድመ ግምት የተሰጠው የሊኩድ ፓርቲ ጥምር መንግስት የመመስረት ምርጫው የቀኝ ዘመሙ የዛዮኒስት ሃይማኖታዊ ፓርቲ ስለመሆኑ መረጃዎች እየወጡ ይገኛሉ። ይሁንና የቀኝ ዘመሙ ፓርቲ ከኔታንያሁ ጋር መጣመር አለመፈለግ ደግሞ ሀገሪቱን ለዳግም ምርጫ ሊዳርጋት ይችላል የሚለውም ሌላ ስጋት ሆኗል። በእስራኤል እየተካሄደ ባለው ምርጫ በአሜሪካና በእስራኤል በሽብርተኝነት የተጠረጠሩ ቡድኖችን እንደሚረዳ ሲታማ የነበረውንና በኢታማር ቤንግቪር የሚመራውን የአይሁድ ፓርቲ ጨምሮ በሀገሪቱ 20% የሚሆኑት አረብ እስራኤላውያንን የሚወክለው ፓርቲና ሌሎች ፓርቲዎች ምንም እንኳን ቅድመ ግምት ከተሰጣቸው ፓርቲዎች ጋር እንደሚጣመሩ ትንበያ የተሰጠ ቢሆንም የምርጫ ፉክክሩ ተሳታፊ ግን ናቸው። ሀገሪቱ በ4 ዓመት ውስጥ ለአምስተኛ ጊዜ እያካሄደች ባለችው በዚህ ምርጫ ከሊኩድ ፓርቲ ባሻገር የሀገሪቱ ጠቅላይ ሚኒስትር ሆነው እያገለገሉ ያሉት የያይር ላፒድ የሽ አቲድ ሊበራል ዲሞክራቲክ ፓርቲና በሀገሪቱ የመከላከያ ሚኒስትር ቤኒ ጋንትስ የሚመራው የመካከለኛው ቀኝ ዘመም ሀገራዊ ፓርቲ የማሸነፍ ቅድመ ግምት ተሰጥቷቸዋል። ይሁንና በምርጫ ፉክክሩ ተሳታፊ የሆኑት እንደ አረብ እስራኤል ፓርቲና የቀኝ ዘመሙ የዛዮኒስት ፓርቲ ከሊኩድ ፓርቲ ጋር የመጣመር ፍላጎት አለመኖር፣ በተቃራኒው ደግሞ የሊኩድ ፓርቲ ከመካከለኛው ቀኝ ዘመም ሀገራዊ ፓርቲ ጋር ለመጣመር አለመፈለግ የእስራኤላውያን ምርጫ ዳግም ኢተገማች እንዲሆን አድርጎታል።
አሜሪካ በአውስትራሊያ ልታመርት ያሰበችው የኒውክሌር ተሸካሚ አውሮፕላን በቻይናና አሜሪካ መካከል ያለውን ውጥረት የበለጠ የሚያካርር ነው ስትል